بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، بإذن الله تعالى ትምህርታችንን ከቆምንበት ቦታ እንቀጥላለን። ባለፈው ስለ ሙብተዳና ኸበር ጀምረን ነበር። በማስቀጠልም ሙብተዳና ኸበር ላይ የሚገቡ ነዋሲኾች ሶስት አይነት እንደሆኑ አንስተን ነበር። ከሶስቱ አንደኛውን ተነጋግረናል፣ ካነ ወአኸዋቱሃ። ዛሬ ኢንሻአላህ ሁለተኛውን ናሲኽ ሚን ነዋሲኽ አልሙብተዳ ወልኸበር እነጋገራለን። እሱም ኢነ ወአኸዋቱሃ ነው። እነዚህ ኢነ ወአኸዋቱሃ የሚባሉት ሙብተዳና ኸበር ላይ ከሚገቡ ነዋሲኾች መካከል ናቸው። የሚያደርጉት ምንድነው? የሚያደርጉት የካነን ተቃራኒ ስራ ነው የሚሰሩት። የካነን ተቃራኒ ስራ ነው የሚሰሩት። ካነ ምንድን ነበር የሚያደርገው? ሙብተዳና ኸበር ላይ በሚገባበት ጊዜ ሙብተዳውን ኸበሩ ካነ ይሆናል። ኸበሩ ደግሞ ኸበር አልሙብተዳ ምን ይሆናል? ኸበሩ ሙብተዳው መጀመሪያ ሙብተዳው እስሙ ካነ ይሆናል። ኸበሩ ምን ይሆናል? ኸበሩ ካነ። ይሄ ተቃራኒ ነው። ሙብተዳው የነበረው መንሱብ ይሆናል፣ እስሙ ኢነ ይሆናል። ኸበሩ መርፉዕ ይሆናል፣ ኸበሩ ኢነ ይሆናል። ወአማ ኢነ ወአኸዋቱሃ فإنها تنصب الاسم وترفع الخبر። ኢነና የኢነን ስራ የሚሰሩት ስምን መንሱብ ያደርጋሉ። ሙብተዳ የነበረው ስያሜው ይሆናል፣ እስም ይሆናል። ኢዘን ሙብተዳውን አሁን እስም የምንለው ማለት ነው። فإنها هذه إن وأخواتها ማለት ነው። እነሱ ተንصب الاسم اسم መንሱብ ያደርጋሉ፣ وترفع الخبر خبرا መርፈዕ ያደርጋሉ። وهي ማን ናቸው እነሱ? إن وأن ولكن وكأن وليت ولعل እነዚህ ስድስት ሐርፎች ናቸው ይህን ስራ የሚሰሩት። ኢዘን እነዚህ መጀመሪያ ነገር ማወቅ ያለብን ምንድን ናቸው? ሐርፎች ናቸው። ሐርፎች ናቸው ካለ ምንድነው ብለናል? ላ መሐለ ለሃ ሚን አልኢዕራብ። ሐርፎች መብኒ ይሆናሉ፣ የኢዕራብ መሐልም የላቸውም። طيب ማዕናቸው ምንድነው? ኢነ ወአነና የመሳሰሉት ማዕናቸው ምንድነው? ኢነና አነ ማዕናቸው ተውኪድ ነው። ተውኪድ ማለት ማረጋገጥ ማለት ነው። ኢነ ወይም ደግሞ አነ ሳይገባ አረፍተ ነገሩ ተራ አረፍተ ነገር ነበር፣ ምንም አይነት ማረጋገጫ አልነበረውም። ነገር ግን ኢነ በሚሆንበት ጊዜ በሚገባበት ጊዜ እንደዚሁ አነ ጁምላው ላይ ሲገባ አረፍተ ነገሩ የተረጋገጠ አረፍተ ነገር ይሆናል ማለት ነው። ለምሳሌ ዘይዱን ቃኢሙን በምንልበት ጊዜ ዘይድ መቆሙ ሙጀረድ መቆምን ነው የምናገረው። ያኒ አንድ ሰው ባለምንም ተውኪድ ያለምንም ተውኪድ የሚናገረው መች ነው? አስሉ በላጋ ላይ ማለት ነው። ያለምንም ተውኪድ የሚናገረው አንድ ሰው ሰውየው የሚያምነውና የሚቀበለው ነገር ከሆነ ተውኪድ መጠቀም የለበትም። ተናጋሪው ሲናገር አዳማጩ ቀጥታ የሚቀበለው ከሆነ ተውኪድ አያስፈልገውም። ነገር ግን የማይቀበለው ከሆነስ ኢነን ይጨምራል። ለምሳሌ ኢነን ሲጨምር ያኒ ይሄ ንግግር ትክክል መልእክቱ ትክክል እንደሆነ እያረጋገጠለት ነው ማለት ነው። እና ይሄ ነው ጥቅሙ። ተውኪድ ማለት ይሄ ነው። እንደ ሰውየው ነው የምትጠቀመው። ሰውየው የማይቀበልህ ቀጥታ ከሆነ ለማረጋገጥ የምትጠቀምበት ነው። ዘይዱን ቃኢሙንና ኢነ ዘይደን ቃኢሙን ልዩነት አለው ንግግር ላይ ማለት ነው። ሐርፉ ተውኪድ ሐርፍ ነው፣ ተውኪድ ነው። ኢነ አነ ሐርፉ ተውኪድ ወመስደር። ነገር ግን አነ እንደ ኢነ ተውኪድ ሆኖ እያለ ጭማሪ ምን አለው? መስደር ነው። መስደርያ ማለት ምንድነው? አነ የገባበት ጁምላ እስምያ ወደ ሙፍረድ ይቀየራል። ጁምላ ነበር፣ አረፍተ ነገር ነበር። ነገር ግን ወደ ሙፍረድ ይቀየራል፣ ወደ ሙፍረድ ይቀይረዋል። አልፈርቁ እዚህ ላይ እንደምታዩ ማለት ነው። ትልቅ አድርግላችሁ ና አልፈርቁ بين المكسورة الهمزة والمفتوحة الهمزة أن المفتوحة الهمزة لا بد أن يتقدمها، يعني እዚህ ጋር የጎደለ ነገር አለ። لا بد أن يتقدمها جملة أو كلمة። ይሄ ነው መሆን ያለበት፣ ብቻው እንደዚህ ሊሆን አይችልም። أن يتقدمها مثلا كلمة أو أي شيء كلمة مثلا። طيب أقل شيء كلمة መቀደም አለበት። طيب قدم كلمة كقولك بلغني أن زيدا منطلق، أن زيدا منطلق። ልብ በሉ እዚህ ጋር አሁን እንደዚህ ይሄንን ብንተው ወይም ደግሞ ይሄንን ተመልከቱ። أن زيدا منطلق ይሄ ሙሉ አረፍተ ነገር አይደለም። أن بلغني أن زيدا مثلا ምንድን ነው የጻፍነው እዛ አረፍተ ነገሩ زيدا قائم ነው منطلق منطلق خلاص። ተመልከቱ يا اخوان እዚህ ጋር منطلق بلغني أن زيدا منطلق። አሁን ይሄ أن زيدا منطلقا ለብቻው አረፍተ ነገር ሊሆን አይችልም። ሁልጊዜ أن እንደ ቃዒዳ ውሰዱት። أن የአረፍተ ነገሩ ጅማሬ ሊሆን አይችልም። የግዴታ ቃል የሆነ መቀደም ያለበት ነገር አለ። أن زيدا منطلق ሌላ አረፍተ ነገር ይፈልጋል ገና ሙሉ እንዲሆን ማለት ነው። ከአነ አሁን ለምሳሌ أن زيدا منطلق ቢሆን ምን ማለታችን ነው? انطلاق زيد ማለት ነው። انطلاق زيد ምን ሆነ? ገና ነው፣ አረፍተ ነገሩ አልሞላ። إذن أن በሚገባበት ጊዜ አረፍተ ነገሩ ሙሉ አይደለም። أن ብቻ የገባበት ነገር ከሆነ جملة اسمية ማለት ነው፣ ወይ ከፊት ለፊቱ መቀደም ያለበት ነገር አለ ማለት ነው። إذن እዚህ ጋር بلغني ደረሰኝ ትላለህ። ምንድን ነው የደረሰ? خلاص ምንድን ነው የደረሰ? የደረሰ ምንድን ነው? أن زيدا منطلق የዘይድ መሄድ مثلا። إذن ኢዕራብ ብናደርገው እኛ ለምሳሌ እዚህ ጋር أن زيدا منطلق ማለት ፋዒል ነው። أن زيدا منطلق ፋዒል ነው ለብቻው። ምክንያቱም بلغ የሚለው ይሄ فعل ماض ነው። ኑን الوقاية ናት። ያ هذا مفعول به ነው፣ في محل نصب ነው። ፋዒሉ የታለ? ምንድን ነው የደረሰ? አንተ የደረሰህ ነገር ነው ፋዒሉ። إذن أن زيدا منطلق የሚለው ይሄ ምንድነው? ፋዒል ነው። أن وما دخلت عليه فيما أن وما دخلت في تأويل مصدر فاعل። إعراب ብናደርገው ማለት ነው። أن وما دخلت عليه في تأويل مصدر فاعل። خلاص إذن ዋና የፈለኩት ምንድነው ከዚህ أن የሚገባበት جملة اسمية مفرد ነው፣ እንደ ነጠላ ቃል ነው። ያ ምን ሊሆን ይችላል? أن ገብቶበት ፋዒል ሊሆን ይችላል፣ مفعول به ሊሆን ይችላል። እንደ مفرد ማለት ነው። حتى حرف جر ሊገባበት ይችላል። أن ላይ يعني مجرور بحرف جر ሊሆን ይችላል። أن የገባበት አረፍተ ነገር ማለት ነው። إذن أن ስ ምንድነው ማዕናው ከተባለ አንደኛ توكيد ነው፣ ያረጋግጣል አረፍተ ነገሩን። ሁለተኛ ያን አረፍተ ነገር የነበረውን ወደ مفرد ይቀይረዋል፣ ማለት ወደ مصدر ይቀይረዋል። ወደ مصدر መቀየር ማለት ምንድነው? منطلق። አሁን እዚህ ጋር مشتق የሆነ ስም አለን። منطلق هذا اسم الفاعل ነው። የانطلق اسم الفاعل انطلق ينطلق منطلقا منطلق منطلق اسم الفاعل ነው። የانطلق اسم الفاعل ነው። إذن مشتق የሆነን ስም አስሉ ከ مصدر የወጣ ስለሆነ ወደ مصدر እንቀይረዋለን። ፊዕልን ወደ مصدر እንደምንቀይረው ሁሉ اسم الفاعل اسم المفعول ወደ مصدر መቀየር ይችላሉ። مشتق የሆነ ስም ወይም ደግሞ ከቃል የወጣ ስም ስለሆነ ማለት ነው። إذن انطلق مصدሩ ምንድነው? ተምራችሁታል። انطلاق አይደለ? إذن ይሄንን تأويل ስናረው بلغني انطلاق زيد انطلاق زيد የዚህን የ مشتق የሆነውን ስም مصدر እናመጣለን። ለምሳሌ قائم ቢሆንስ እዚህ በዚህ ቦታ ላይ ለመሰለን قائم ቢሆንስ أن زيدا بلغني أن زيدا قائم ቢሆንስ አሁን قائم የሚለው የቃመ اسم الفاعل ነው አይደል እንዴ? የቃመ ምንድነው መስደሩ? قيام አይደል እንዴ? بلغني قيام زيد። طيب مثلا ሌላ ነገር ነው እናምጣ። أن زيدا خارج፣ أن زيدا خارج ምንድነው የምናደርገው አሁን? ማን ይነግረኛል? بلغني خروج زيد፣ خروج زيد هكذا يعني በዚህ መልክ ነው የምናየው ማለት ነው። إذن أن የገባበት ምን ይሆናል ማለት ነው? የገባበትን ጁምላ ወደ መስደር ይቀይረዋል። طيب መስደሩ እንዴት ነው? መስደሩን የምናደርገው ሙሽተቅ የሆነውን ስም ይኸው ሙንጠሊቅ፣ ኻሪጅ፣ ቃኢም፣ ናኢም እነዚህ ሙሽተቅ የሆኑትን ስሞች የእነሱ መስደር እናመጣና ከዛ በኋላ እሱም ሙዳፍ አድርገን የመጀመሪያውን ስም ዘይድም ማለት ነው ስሙን የኢነን ስም ሙዳፍ ኢለይህ እናደርገዋለን። انطلاق زيد፣ قيام زيد፣ خروج زيد በዚህ መልክ ትቀይሩታላችሁ ማለት ነው። نعم المهم ምንድነው የፈለጉን አሁን የበለገኒ أن زيدا منطلق وأما المكسورة مكسورة الهمزة فلا يشترط أن يتقدمها ذلك። ግን መክሱሩል ሀምዛ ከሆነ ከሱ በፊት ከሊማ መቀደም ግዴታ አይሆንም ማለት ነው፣ ወይም አይቀደማትም። መጀመሪያ አረፍተ ነገር ላይ ነው የምትመጣው። ልዩነታቸው ይሄ ነው የሁለቱ ማለት ነው። طيب ከአነስ ምንድነው? ሶስተኛው ቃል ከአነ ነው። ከአነ للتشبيه وهو مشاركة أمر لأمر في المعنى ነው። يعني ተሽቢህ ማለት ማመሳሰል ነው ባጭሩ። ግን ምንድነው ተሽቢህ ስናደርግ አንድን ጉዳይ በአንድ ጉዳይ ላይ ሙሻረካ ማመሳሰል ለሆነ ማዕና ሲባል ማለት ነው። طيب በምሳሌ ግልጽ ይሆንልናል። كأن زيدا أسد፣ كأن زيدا أسد። አሁን እዚህ ጋር ዘይድ አለ፣ አሰድ አለ። ዘይድና አሰድን አመሳሰልን። በምን ማዕና ነው ያመሳሰልነው? ሸጃዓ ጀግንነት ማለት ነው። አሁን እዚህ ጋር ሙሻረከቱ አምር ዘይድ ማለት ነው لأمر لأسد في المعنى በማዕና ነው ሙሻረካ የሚያደርጉት ሁለቱ ጀግንነት ማለት ነው። መች ነው ለምሳሌ አንድን ሰው እንዳንበሳ ነው የምትለው? መች ነው? ጀግና ነው ለማለት ስትፈልግ ነው አይደል እንዴ? እከሌ እንዳንበሳ ነው ትላለህ። ምንድን ነው የፈለግከው? ሐታ በአማርኛ ምን ማለት ነው? ጀግና ነው ማለት ነው አይደል እንዴ? ጥሩ። አሁን እዚህ ጋር ይሄ እነሱ የተመሳሰሉበት ማዕና ምንድነው? ጀግንነት ነው። የተመሳሰሉበት ማዕና ጀግንነት ነው። ኢዘን ይሄ ምን ይባላል? ተሽቢህ ይባላል። ኢዘን ከአነ ዘይደን አሰዱን ስንል هكذا يعني أو إلحاق ناقص بكامل ወይም ደግሞ ጎዶሎ የሆነውን በሙሉ ታመሳስለዋለህ። مثلا ዘይዱን ከልበድሪ ይሄ ለማዕናው ብቻ ነው ያለው እንጂ ወይላ የኢነን ስራ ይሰራል ማለት አይደለም። እዚህ ጋር ሙሻባ ይሄ ለማዕናው ብቻ ነው የመጣው እንጂ የኢነን ስራ ቢሰራበት አይደለም ይሄ ማዕና። طيب لكن للاستدراك ሶስት አራተኛው ላኪነ ነው የኢነን ስራ የሚሰራው ማለት ነው። استدراك ምን ማለት ነው? استدراك ማለት وهو تعقيب الكلام برفع ما يتوهم ثبوته أو نفيه يعني አንድ በጭንቅላት ላይ የሆነ ሰው ይረዳዋል ብለህ የምትፈራውን ነገር ያንን ከጭንቅላቱ ለማስወገድ የምትጠቀመው ላኪነ በሚለው ቃል ነው። ያ ነገር የሚረዳው ያን ነገር ማረጋገጥ ሊሆን ይችላል፣ ያ ነገር በማፍረስም ሊሆን ይችላል። ይህ ማለት ምንድነው? ዘይዱን የቁሙ الليل خلاص አሁን ይሄን ቃል ተመልከት። ዘይዱን የቁሙ الليل يعني ዘይድ ሌሊት ይሰግዳል፣ የሌሊት ሰላት ይሰግዳል ማለት ነው። ባህሪው ይሄ ነው፣ የሌሊት ሰገድ የሚሰግድ ሰው። አሁን አዳማጭ ምንድነው የሚረዳው? አዳማጭ የሚረዳው መቼም ይሄ ጥሩ ሰው ነው አይደል እንዴ? ይሄ አሁን ይሄንን ሰው የሚረዳውን ሰውዬ ከዚህ ውጭ ከሆነ ማለት ነው፣ ባህሪው ከዚህ ውጭ ከሆነ ሰላት ይሰግዳል፣ የሌሊት ይሰግዳል፣ ነገር ግን ከዚህ ውጭ ሊሆን ይችላል፣ ባህሪው صالح ላይሆን ይችላል። طيب በዚህ ጊዜ ባህሪ ይሄ ከሆነ ምን ትላለህ? زيد يقوم الليل لكنه غير صالح። ምን لكنه غير صالح ስንል ምንድን ነው ያስረዳን? አሁን ለሰውየው ሰውየው ተረድቶ የነበረውን ነገር ላ ይሄ አይደለም፣ አንተ የተረዳኸው ነገር አይደለም፣ ከዚህ ውጭ ነው ብለህ استدراك ደረስክበት ማለት ነው። አሁን ሰውየው ምንድነው እዚህ ጋር ثبات الصلاح لزيد ነበር፣ እሱ የሚረዳው ይሄን ነበር። خلاص صلاة الليل የሚሰግድ ከሆነ የሰውዬ صالح ነው ይላል ብሎ ነው የሚረዳው ማለት ነው። በዚህ ጊዜ ከዚህ ውጭ ከሆነ ሰውየው ምን ትላለህ? لكنه غير صالح ትላለህ። ወይም ደግሞ ሌላኛው ምንድነው? زيد جاهل ይላል ትላለህ ለአንድ ሰው ማለት ነው። ዘይድ እውቀት የለውም ትላለህ። ዘይድ እውቀት የሌለው ሰው ነው ትላለህ። የሸሪዓ እውቀት ማለታችን ነው طبعا። በዚህ ጊዜ የሸሪዓ እውቀት ከሌለው ድንገት ይሄ ሰውዬ በዛው ልክ ደካማ ሊሆን ይችላል ብሎ ሊያስብ ይችላል ሌላ ሰው ደግሞ። በዚህ ጊዜ ሰውየው ደግሞ ከዚህ ውጭ ሊሆን ይችላል፣ صالح ሊሆን ይችላል። በዚህ ጊዜ ምን ትላለህ? لكنه صالح ትላለህ። ሰውየው የሚረዳውን ታነሳለታለህ ማለት ነው። استدراك የሚባለው لكن الاستدراك ማለት ይሄ ነው። الاستدراك ማለት ይሄ ነው። ليت للتمني፣ ليت ደግሞ من أخوات إن ናት። ምንድነው ስራው ليت? የስራው ليت ወይም ማዕናው ምንድነው? تمني ምኞት ነው። ولكن ምኞት ማለት በሁለት አይነት ነው። አንደኛ وهو طلب ما طمع فيه ما لا طمع فيه ما لا طمع فيه። አንደኛው ምንድነው? ፍጹም የማይከጀልና የማይገኝ ነገር፣ ይሄንን መመኘት አንድ ለዚህ ማዕና ይመጣል። ሁለተኛው ደግሞ የሚመኘው ነገር ሊከሰት የሚችል ነገር ነው። ነገር ግን ክብደት አለው፣ እዛ ላይ ለመድረስ ይከብዳል፣ በቀላል የማይደረስበት ነገር። ለሁለቱም ማዕና እንጠቀመዋለን ማለት ነው። የበለጠ ደግሞ በምሳሌ ግልጽ ይሆናል። ለይተ ሸባቡ ዓኢዱን፣ ለይተ ሸባቡ ዓኢዱን፣ ወጣትነት የወጣትነትን መመለስ ይመኛል አንድ ሰው። ይሄ ሙስተሒል ነው፣ ከማይሆኑ ነገሮች መካከል ነው። ኢዘን ይሄ ምን ይባላል? ተመኒ ማ ላ ጠመዐ ፊህ፣ ፍጹም የማይደረስበት ነገር ማለት ነው። ሌላኛው ደግሞ ለይተ ሊ ማለን ፈአሑጁ ብሂ፣ አንድ ሰው ድሃ ነው፣ ምንም ነገር የለውም፣ ለራሱም የሚበላው ነገር የለው ሰው ምን ይላል? ለምሳሌ በአሁን ጊዜ ድንገት 50 ሺህ 60 ሺህ 70 ሺህ አውጥቶ ሊሆናል ሐጅ የሚያደርገው እና የሚበላው የሌለው ሰው ይሄንን ቢመኝ እርግጥ ሩቅ ነው፣ ነገር ግን አይሳካም ማለት አይደለም። ማንኛውም ሰው በነገ ጧቱ ከዛ የበለጠ ገንዘብ ሊያገኝ ይችላል አይደል እንዴ? ነገር ግን አንተ ዋቂዑን ስትመለከት የሰውየው ደሃ ነው፣ የለውም፣ ይሄን ነገር ማግኘቱ ለሱ ይከብደዋል። ነገር ግን ሙስተሒል አይደለም። ይሄ ነገር ሊሳካ የሚችል ነገር ነው። ገንዘብ ማግኘት ማንም ሰው ሊሳካለት ይችላል። ይሄ ቀላል ያኒ አላህ ካለው ቀላል ነገር ነው። አላህ ቢለው ሁሉም ነገር እርግጥ ቀላል ነው። ነገር ግን እንደ ሰበቡን ስንመለከት ማለት ነው። طيب ኢዘን ለሁለቱም እንጠቀመዋለን ማለት ነው። ለማይሆን ነገር ለይተ እንጠቀማለን፣ ለሚከብድ ነገር እንደዚሁ ለይተ እንጠቀማለን ማለት ነው። ኢዘን ለይተ الشباب ለይተ الشباب ይቅርታ ስታለ እዚህ ጋር እንትን ለይተ الشباب ليت ايش الشباب ليت الشباب أعد ليت لي مالا فأحج به لعل للترجي ترجي لعل دمو ترجي ነው። وهو طلب الأمر المحبوب የሚወደድን ነገር ተወዳጅ የሆነን ነገር ማለት ነው። እሱን መከጀል ይሄ ተረጂ ነው። ምን ትላለህ? لعل الله يرحمنا لعل الله يرحمنا አላህ እንዲምረን እንከጅላለን ነው። ይሄ ለዚህ ማዕና ይመጣል። እንደዚሁ ደግሞ ሌላ ምሳሌ لعل الحبيب قادم ወዳጅ ማለት ነው ይመጣል ብሎ መከጀል፣ ይሄም እዚህ ውስጥ ይገባል ማለት ነው። ወተኩን الإشفاق ኪታቡ ላይ ልክ እንደሚለው ወተወቁዕ የሚሉት አንዳንዶቹ ኢሽፋቅ ነው። አተወቁዕ ኪታቡ ላይ እንደሚለው طيب ወሁወ አልአምሩ አልመክሩህ ያኒ የሚጠላን ነገር ስለሚጠላ ነገር ምን ትላለህ? ለምሳሌ ለዓለ ዘይደን ሀሊኩን ትላለህ። ዘይድ ይሞታል ብለህ ትፈራለህ። ያኒ ዘይድ ይሞታል ብለህ መፍራት ማለት ነው። አሁን ይህን መፍራት ይሄ ኢሽፋቅ ይባላል እና ለዚህ ማዕና ይጠቅመናል ማለት ነው። ማዕናውን ካወቅን በኋላ አንዴ ተመልሰን ባሉት ምሳሌዎች አንዳንድ ኢዕራብ እናደርጋለን። ያለንበት የኢነ ኢዕራብ የለንም ምሳሌ ግን ከራሳችን እናምጣ። ኢነ ዘይደን ቃኢሙን ኢዕራብ ስናደርግ ኢነ ሐርፍ مبني على السكون لا محل له من الإعراب، زيدا اسم إن منصوب علامة نصبه الفتح الظاهر على آخره، قائم خبر إن مرفوع علامة رفعه الضمة الظاهر على آخره. بلغني أن زيدا منطلق، بلغ فعل ماض مبني على الفتح لا محل له من الإعراب، النون نون الوقاية ይባላል። በዚሁ ልንገራችሁ ኑን الوقاية ማለት ምንድን ነው? በፊዕልና በኑን በያእ المتكلم በፊዕልና በያእ المتكلم መካከል የሚገባ ኑን ነው። ለምንድን ነው የሚገባው በእነሱ መካከል? ኑን ሳኪና ናት። ኑን ሳኪና የሚስማማት ሐረካ ከስራ ነው። ከስራ ደግሞ ፊዕል ላይ መቀመጥ አይችልም። ፊዕልን ከከስራ ለመጠበቅ ሲባል ኑን الوقاية የምትባለው ትመጣና ከስራው ኑን الوقاية ይሆን ላይ ይሆናል ማለት ነው። በዚህ ጊዜ ወቀት الفعل من الكسرة ይሄ ኑን الوقاية የሚባለው። إذن ምን ላለን بلغ فعل ماض مبني على الفتح لا محل له من الإعراب، النون نون الوقاية مبني على الكسر لا محل لها من الإعراب حرف ناتنا، الياء مبني على السكون في محل نصب مفعول به. أن زيدا منطلق، أن حرف توكيد وحرف توكيد ومصدر مبني على الفتح لا محل له من الإعراب، زيدا اسم إن منصوب علامة نصبه، اسم أن منصوب علامة نصبه الفتح الظاهر على آخره، منطلق خبر أن مرفوع علامة رفعه الضمة الظاهرة على آخره. أن وما دخلت عليه في تأويل مصدر فاعل بلغ، يبلغ فاعلنا. طيب كأن زيدا أسد، يلا إعراب أرجو. كأن زيدا እንደሆኑ إعراب እናድርግ እንደ إن ነው ካልካውን በኋላ። طيب كأن ላድርግና ከዛ ሌላውን ታደርጋላችሁ። እሺ كأن حرف من أخوات إن ለማስታወስ ያህል ነው የምለው مبني على الفتح لا محل له من الإعراب، زيدا اسم كأن منصوب وعلامة نصبه الفتح الظاهر على آخره، أسد خبر كأن مرفوع علامة رفعه الضمة الظاهرة على آخره، لكنه غير صالح. ما إعراب رجال؟ طيب لكن زم كلاችሁ ጊዜ طيب تفضل.
لكن حرف من أخوات إن مبني على الفتح لا محل له من الإعراب.
ها ها أيوه
الهاء اسمه كأن مبني على الضم،
مبني ብለህ ጀምር أحسن አለ።
مبني على الهاء مبني على الضم في محل نصب اسمه كأن،
أيوه أحسنت.
غير اسمه كأن مرفوع
لا لا غير إيش؟
غير
أيوه غيره.
خبره
أيوه خبر كأن مرفوع وعلامة رفعه
وعلامة رفعه نعم ظاهرة على آخره. صالح
وهو مضاف يعني
مضاف
صالح
صالح مضاف إليه مبني مضاف إليه مجرور.
وعلامة جره الكسرة الظاهرة على آخره. أحسنت. طيب ليت الشباب آعد، ليت الشباب آعد. يلا يا أخوان.
ليت حرف من أخوات كان مبني على من أخوات إن مبني على الفتح لا محل له من الإعراب.
من أخوات إيش؟ أيوة ها أيوة
الشباب، ليت الشباب،
أيوة
اسم ليت منصوب وعلامة نصبه الفتحة الظاهرة. آعد خبر ليت مرفوع وعلامة رفعه الضمة.
أحسنت.
طيب لعل زيدا هالك، لعل زيدا هالك. ተሳተፉ يا إخوان። لعل زيدا هالك.
لعل فعل ماضي مبني على الفتح. لعل حرف مبني على السكون من أخوات إن مبني على الفتحة لا محل له من الإعراب.
مبنية ليش؟ مبني على الفتح. أيوة.
لعل
لعل زيدا
زيدا اسم لعل منصوب وعلامة نصبه فتحة ظاهرة على آخره.
أيوة هالك
لعل زيدا هالك اسم خبر ليت مرفوع خبر ليت
خبر لعل.
خبر لعل مرفوع وعلامة رفعه ضمة ظاهرة.
طيب لعل الله يرحمنا، ይሄን ኢዕራብ የሚያደርግ لعل الله يرحمنا.
لعل حرف من أخوات إن مبني على الفتح لا محل له من الإعراب.
أيوة.
والله اسم لعل منصوب بها وعلامة نصب اسم لعل منصوب بها
منصوب ايش؟ طيب منصوب بها ما في إشكال.
وعلامة نصبه فتحة ظاهرة في آخره. يرحم فعل مضارع مقرون لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره وفاعل ضمير مستتر فيه نا
وفاعله ضمير مستتر فيه.
جواز تقديره هو.
أحسنت
نا ضمير المتكلم يعظم نفسه معه غيره أو معه غيره مبني على السكون في محل نصب مفعول به والجملة من الفعل والفاعل يرحمنا والجملة من الفعل والفاعل في محل الرفع خبر لعل.
أحسنت. أحسنت أحسنت ትክክል። ምክንያቱም ይሄ ልክ ሙብተዳና ኸበር ላይ ኸበር ሙፍረድ አለ ገይር ሙፍረድ አለ ብለን ነበር አይደል እንዴ? ገይር ሙፍረድ ማለት ሽብህ ጁምላና ጁምላ ብለናል። ጁምላ ደግሞ ጁምላ እስሚያ፣ ጁምላ ፍዕልያ፣ ሽብህ ጁምላ ደግሞ ጃሮ መጅሩር ወዘርፍ ብለናል። እዚሁም ላይ ደግሞ ኢነም ወአኸዋቱሃም ሆነ ካነ ወአኸዋቱሃም ላይ ቢሆን ይሄው ሕክም አለ። ኸበሩ ሙፍረድ ወገይር ሙፍረድ ሊሆን ይችላል። ኢንሻአላህ ወደሚቀጥለው ትምህርት እንሂድ። አልሙሂም ኪታቡን እናያይዘው በስ መትኑን። ወአማ ኢነ ወአኸዋቱሃ ፈኢና ተንሲቡ ልእስመ ወተርፈዑ ልኸበር፣ ስምን መንሱብ ያደርጋል፣ ኸበርን መርፉዕ ያደርጋል። ወሂየ ማናቸው እነሱ? ኢነ ወአነ ወላኪነ ወከአነ ወለይተ ወለዓለ። ተቁሉ ኢነ ዘይደን ቃኢሙን ወለይተ ዐምረን ሻኺሰን ወማ አሽበሀ ዛሊክ። ኢዕራቡ አሁን ግልጽ ነው ይሄ። ومعنى إن وأن للتوكيد توكيد ነው ብለናል። ولكن للاستدراك وكأن للتشبيه وليت للتمني ولعل للترجي والتوقع. وأما ظننت أخواتها، ظننت وأخواتها. طيب መጀመሪያ ظننت أخواتها فإنها تنصب المبتدأ والخبر على أنهما مفعولان لها. ظننت أخواتها ስራ ምንድነው? ሙብተዳና ኸበር ውስጥ ይገቡና ሙብተዳና ኸበሩን ሁለት መፍዑል ያደርጉታል። የነሱ መፍዑል አወል መፍዑል ሳኒ። እስካሁን ምንድን ነበር የሚያደርጉት? ካነና ወአኸዋቱሃ ኢነ ወአኸዋቱሃ ሙብተዳና ኸበር ላይ ገብተው የመጀመሪያውን ስማቸው ያደርጋሉ፣ ሁለተኛውን ኸበር ነው የሚያደርጉት። ግን ظነና ወአኸዋቱሃ ይሄን አይደለም የሚያደርጉት። ሙብተዳና ኸበር ላይ ገብተው ፋዒል አለው ከፊዕሉ ጋር ተቀጥሎ ቢቀጠልም ባይቀጠልም ከፊዕሉ ጋር ይመጣል። ነገር ግን ሙብተዳና ኸበር የነበረውን ሙብተዳውን መፍዑል አወል ይሆናል፣ ኸበሩ መፍዑል ሳኒ ይሆናል። በምሳሌ ኢንሻአላህ ግልጽ እናደርገዋለን። ለማንኛውም ምን ይላል? አላ አነሁማ መፍዑላን ለሃ መፍዑላን ሊዘነ ወአኸዋቲሃ። ማናቸው እነሱ? ظننت وحسبت وخلت وزعمت ورأيت وعلمت ووجدت واتخذت وجعلت وسمعت እነዚህ ናቸው ظن وأخواتها ቢባሉት። ተቁሉ ظننت ዘይደ ሙንጠሊቀን። ተመልከቱ፣ ظننت ፊዕል ወፋዒል ነው።
زيدا منطلقا ዘይደን ምንላለን? መፍዑል አወል እንላለን። ሙንጠሊቀን መፍዑል ሳኒ እንላለን። አሁን ظነንቱ ሳይገባ ምንድን ነበር ቃሉ? ዘይዱ ሙንጠሊቁን ነበር። አንዴ እንጻፈው፣ ይሄን ብቻ ግልጽ እናድርገው። ظነንቱ ምሳሌ ምንድነው? ዘይደን ሙንጠሊቅ አይደለ? ሙንጠሊቀን خلاص طيب ተመልከቱ። ظነንቱ ዘይደን ሙንጠሊቁን። ይሄ አረፍተ ነገር መጀመሪያ ይሄ እንደዚህ ነበር። ይሄ አረፍተ ነገር መጀመሪያ ዘይዱን ሙንጠሊቁን ነበር። ይሄ ነበር አረፍተ ነገሩ። ዘይዱ ሙንጠሊቁን ነበር። ከዛ ظነንቱ የሚለው ሲገባ ይሄ ዘይዱን የነበረው ዘይደን ይሆናል። ሙንጠሊቁን የነበረው ሙንጠሊቀን ይሆናል። ቅድም ይሄ ስሙ ይሄ ሳይገባ በፊት ነው ሙብተዳ ነው። ይሄኛው ምንድነው? ኸበር ነው። ግን አሁን ስሙ ظነንቱ ከገባበት አኸዋቷ እንደዚሁ ከገቡበት በኋላ መፍዑል አወል ይሄኛው መፍዑል ሳኒ ይባላል። ይሄ ነው የተፈለገው። خلاص يا اخوان طيب ይሄንን ካልን በኋላ ማዕናውን ስንመለከት ከዚህ መካከል ما يفيد ترجيح አለ። ከነዚህ ፊዕሎች መካከል ተርጂህ ማለት ምንድነው? ይሄንንም ይሄንንም ያኒ ቁርጥ ያለ ሐሳብ አይኖርም። የተወሰነ percent ይሄን ያስይዛል፣ የተወሰነ percent ይሄን ያስይዛል። ነገር ግን አንደኛው የበለጠ ይሆናል ማለት ተረጂህ የበለጠ ሐሳብህ ወደ አንደኛው ይሄዳል ማለት ነው። مثلا ظننت زيدا منطلق ስንል የዘይድም መሄድ ነው አሁን እዚህ ጋር ራጂሕ ያደረገው። ግን በሰውየው ጭንቅላት የዘይድ አለመሄድም አለ። ልበሉ የዘይድ አለመሄድም አለ። ነገር ግን እሱ ጋር የበለጠው መሄዱ ስለሆነ የሚጠቀመው በظነንቱ ነው። የዘይድም መሄድ ظነንቱ አሰብኩ ልትል ትችላለህ። ነገር ግን የሚፈለገው ግን በአረብኛ ያ ብቻ ሳይሆን የበለጠ መሄድና አለመሄድም በአንተ ጭንቅላት ውስጥ ይኖራል። የዘይድ መሄድም አለመሄድም እርግጠኛ አይደለህም፣ መሄዱን መቅረቱንም እርግጠኛ አይደለህም አለመሄዱን ማለት ነው። ነገር ግን ጥርጣሬ ላይ ነው ያለኸው። የበለጠው ሐሳቡ ግን መሄድ ከሆነ በዚህ ጊዜ ظነንቱ ትላለህ ማለት ነው። خلاص حسبت خلت وزعمت ይሄ ሁሉም አንድ ነው ማዕናው። ما يفيد تحقيق المفعول الثاني ሌላው ደግሞ ምንድነው? ሁለተኛው መፍዑል ማረጋገጥ ወይ ደግሞ የቂንን የሚያመላክተን እርግጠኝነትን ማለት ነው። ይሄ ደግሞ ረአይቱ ወዓሊምቱ ወወጀድቱ ይሄ የቂን ያ ነገር ሆኗል የሚለውን ማወቅህን ማለት ነው። የዛን ነገር ማወቅህን ይሄ ደግሞ በሶስቱ ፊዕሎች ነው የምናገኘው። ما يفيد التسيير طيب والانتقال يعني ያንን ነገር አንደኛ ነገር ማድረግ ማለት ነው። ለምሳሌ እዚህ በእንትን እያመጣን ግልጽ እናድርግላችሁ የበለጠ ኪታቡ ላይ አለ ምሳሌ አይደለ? የለም አለ ወላ የለም? طيب ከራሳችን እናምጣ ችግር የለም። اتخذت مثلا اتخذت عليا معلما مثلا አደረኩት ማለት ነው። ሰየርቱሁ ወይም ደግሞ መቀየርም ሊሆን ይችላል። ጀዓልቱም እንደዛው ለመሰለን ጀዓልቱ መሰለን ማን ይሰጠኛል ምሳሌ? ጀዓልቱ ምሳሌ
جعلت الذهاب حسنا.
ጀዓልቱ
الذهاب حسنا.
حتما
ختم حتم بالحاء خاتما يعني خاتم خاتم. طيب جعلت الذهاب خاتما أيوة صيرته يعني اتخذته جعلته ይሄን የተፈለገው። أحسنت. طيب አሁን ይሄ ማዕናው ይሄን ይመስላል እነዚህ ማለት ነው።
ግን ኢዕራባቸውን ስንመለከት ምን እንላለን? ኪታቡ ላይ ያለውን ተመልከቱ። እዚህ ምሳሌ አልጻፍኩም፣ ለዛ ነው አልጻፍኩም ምሳሌው። طيب ኪታቡ ላይ ስትመለከት ምን እንላለን? ظننت زيدا منطلقا። ኪታቡ ላይ ያለው ظننت زيدا منطلقا ምን እንላለን? ኢዕራብ ظنن فعل ماض مبني على السكون لاتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل، زيدا مفعول أول منصوب علامة نصبه الفتحة الظاهرة على آخره، منطلقا مفعول ثاني منصوب وعلامة نصبه الفتحة الظاهرة على آخره. وخلت عمرا شاخصا، خلت የሚለው እንደዚሁ خل የሚለው فعل ماض مبني على السكون اتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل، عمرا مفعول أول منصوب على نصبه الفتحة الظاهرة على آخره، شاخصا مفعول ثاني منصوب على نصبه الفتحة الظاهرة على آخره. واضح؟
مفعول أول لظننت ምናምን አንልም።
ችግር የለውም። ያው ስለጠቀስነው ነው። ብትጠቅሰውም ችግር የለም፣ ባትጠቅሰውም ችግር የለም። يعني مفعول أول لظن ችግር የለውም ብትልም ባትልም ስለተጠቀሰ መጀመሪያ ችግር የለውም። طيب إذن እነዚህ ظننت ظن وأخواتها ማለት እነዚህ ናቸው። አንድ የተወሰነ ምሳሌ ኢዕራብ እናደርግ አብረን። ظننت الطلاب نائمين، ما رأيكم؟ ظننت الطلاب نائمين. يلا
ظننت
ها
فعل ماض مبني، ظنن የሚለው ماض مبني على السكون لاتصاله بضمير رفع متحرك وتاء وضمير وتاء يعني التاء ضمير متصل مبني على الضم في محل رفع فاعل.
ظننا. التاء أيوة الطلاب
طلاب مفعول أول منصوب وعلامة نصبه الفتحة الظاهرة لأنه اسم مفرد. نائمين مفعول ثاني منصوب وعلامة نصبه الياء لأنه جمع.
نيابة عن الفتحة لأنه جمع مذكر سالم. أحسنت. واضح ነው ولا نጨምር ምሳሌ ሌላ ኢዕራብ እንድታደርጉ? طيب نቀይር። طيب حسبت
الطلاب ناشطين.
الطلاب ايش؟
ناشطين.
ناشطين. أحسنت. إعراب أرجو راسك.
حسبت حسب مبني فعل الماضي مبني على السكون لاتصاله بضمير مبني متحرك، والتاء مبني على السكون في محل رفع فاعل.
ها
الطلاب مفعول الأول منصوب على نصبه فتحة الظاهرة على آخره. الناشطين مفعول به مفعول ثاني منصوب وعلامة نصبه الياء في محل نصب المفعول الثاني.
نعم أحسنت.
ناشطين ነው ولا نشيطين ነው?
ناشطين የነሽጥ የሱላሲዩ ናሽጥ ይሆናል። ነሺጥ ሌላ ነው። ነሺጥ ሌላ ነሺጥ ሌላ ነው። ሲጋው ሌላ ነው። ናሽጥና ነሺጥ ይለያል። ናሽጥ ፋዒል ነው። ነሺጥ ፈዒል ነው። ሁለቱ ይለያያል። ነሺጢን ብትል ነሺጥ ብትል ችግር የለውም። ሁሉም ሲፋ ነው። طيب ግን እንደው ምሳሌው የቆጨ ይመስላል የቅድሙ። አዎ እንደዛ ነው። ግን እኔ በቃ እኔ ደግሞ የጥሩ ምሳሌ ላምጣ። እሱ እኔ ظننت አለ፣ እሱ حسبت አለ። እኔ علمت أن الطلاب مجتهدين، علمت أن الطلاب مجتهدين. يلا باليقين ይኸው በጥርጣሬም አይደለም። علمت الطلاب مجتهدين. يلا ኢዕራብ አድርጉ። ኢዕራብ ሌላ ሰው ያልተሳተፈ
علمت فعل وفاعل، علمت فعل ماضي مبني على السكون لاتصاله بضمير رفع التاء
التاء
مبني على الضم في محل رفع.
في محل رفع فاعل. أيوه الطلاب
طلاب مفعول أول منصوب وعلامة نصبه فتحة ظاهرة على آخره.
نيابة عن الفتحة لأنه جمع مذكر سالم.
أحسنت. طيب ይህን ካልን ይበቃናል። የሚቀጥለው النعت። እስካሁን ድረስ ያየነው يا إخوان ምን አለ መሰላችሁ? መርፉዓቱል አስማ አንደኛ ፋዒል ነው፣ ሁለተኛ ናኢቡል ፋዒል ነው፣ ሶስተኛ ሙብተዳ ነው፣ አራተኛ ኸበር ነው፣ አምስተኛ ኢስሙ ካን ነው፣ ስድስተኛ ኸበሩ ኢነ ነው፣ ሰባተኛ ተዋቢዖች ናቸው ከዚህ በኋላ የሚቀጠሉት። ነገር ግን ካነን በምንማርበት ጊዜ አብረን ኸበሩንም አይተናል አይደል እንዴ? ኸበሩ ግን ምንድነው? መንሱብ ነው፣ ግን የተያዘ ነገር ስለሆነ አብሮ ስለተነሳ ነው። እንደዚሁ ደግሞ ኢነን ስንማር ወአኸዋቱሃ ኢስሙ ምንድነው? መንሱብ ነው፣ አብሮ የተያዘ ጅምላ ስለሆነ አብሮ ተነስቷል። እንደዚሁ ደግሞ አስሉ ظነንቱ ላይ በዚሁ የተያዘ ነገር ስለሆነ የገባ እንጂ ظነንቱ እዚህ ውስጥ የሚገባ አይደለም። ሚን መርፉዓት الأስማء አይደለም፣ መንሱብ ናቸው። አስሉ ظነንቱ መንሱቦች ናቸው። ይሄን ማወቅ አለብን። ናዕትም እንደዚሁ ሌሎችም ዓጥፍም ሆነ በደልም ሆነ ተውኪድ እነዚህ ሁሉ ተዋቢዖች ናቸው። አራቱ በአንድ ይያዝና ሰባተኛ አራቱ ናቸው። التوابع፣ النعت والعطف والبدل والتوكيد እነዚህ አራቱ ናቸው። ግን ናዕት የሚፈለግበት ምንድነው? መሰለን ናዕት ማለት ምንድነው? ታቢዑ ሊልመንዑት ነው። ናዕት ማለት ታቢዑ ሊልመንዑት ማለት ምንድነው? ናዕት አለን። ናዕት ማለት ሲፋ ማለት ነው፣ መግለጫ ማለት ነው። መግለጫ ሲፋ። መንዑት የሚባለው የሚገለጸው አካል ነው። ሲፋ የሚሰጠው የሚገለጸው አካል መንዑት ይባላል። ናዕት የሚባለው የሚገለጸው ነው። መሰለን ምን ትላለህ? ረጁሉን ቃኢሙን ትላለህ። ረጁሉን ቃኢሙን፣ ቃኢሙን ይሄ ናዕት ነው፣ ሲፋ ነው። ለማ ለረጁል፣ ይሄ ረጁል መንዑት ነው፣ ሲፋ የተሰጠው የተገለጸው ማለት ነው። ከአማርኛ ይለያል። ጠብዓን ሁልጊዜ አማርኛ ስንመለከት ሙዳፍ ሙዳፍ ኢለይህ ሲፋና መውሱፍን ስንመለከት አረብኛ ላይ የሚገለጸው መጀመሪያ የሚገለጸው ነገር ነው፣ ገላጩ በኋላ ነው የሚመጣው። ኢዳፋም ላይ እንደዛው። አማርኛ ግን ለምሳሌ ወፍራም ሰው ነው የምትለው ወላ ሰው ወፍራም ምንድን ነው የሚባለው? ወፍራም ሰው አይደል እንዴ? እንደዚህ ነው የሚባለው አይደል እንዴ? ግን አረብኛ ሰው ወፍራም ነው። የሚቀደመው መውሱፉ ነው አረብኛ ላይ። ይሄን ማወቅ አለብን። ለማንኛውም خلاص إذن النعت ይሄ ባህሪ መግለጫ ማለት ነው። تابع للمنعوت في رفعه ونصبه وخفضه وتعريفه وتنكيره። እዚህ ላይ ትንሽ ተርኪዝ ይፈልጋል። አሁን ናዕትና መንዑትን ብቻ በምሳሌ እናስቀምጥ። እንዳልኳችሁ طالب مجتهد፣ طالب مجتهد፣ طالب መንዑት ነው፣ ሙጅተሂድ ናዕት ነው። መውሱፍ ወሲፋ፣ መውሱፍ ጣሊብ ነው፣ ወሲፋ ሙጅተሂድ ነው። ያኒ ታታሪ ተማሪ፣ ታታሪ ይሄ ናዕት ሲፋ የሚባለው ነው የምትገልጽበት ማለት ነው። የሚገለጸው ጣሊቡ ይሄ ምንድነው? መንዑት ይባላል። خلاص ናዕትና መንዑት በሚመጡበት ጊዜ ያለነው ኢዕራብ ላይ ስለሆነ መንዑቱ መርፉዕ ከሆነ ናዕቱም መርፉዕ ይሆናል። መንዑቱ መንሱብ ከሆነ ናዕቱም መንሱብ ይሆናል። መንዑቱ መጅሩር ከሆነ ናዕቱም ايش መጅሩር ይሆናል። ይሄን የተፈለገው ይህም ስለሆነ ምን አለ? ታቢዑን ሊልመንዑቲ ፊ ረፍዒሂ። ፊ ረፍዒሂ ማለት ምንድነው? መንዑቱ መርፉዕ ከሆነ ናዕቱም ረፍዕ ይሆናል። ወነስቢሂ የነስቢሂ ማለት መንዑቱ መንሱብ ከሆነ ናዕቱም መንሱብ ይሆናል። ወኸፍዲሂ መንዑቱ መኽፉድ ከሆነ ናዕቱም ايش መኽፉድ ይሆናል ማለት ነው። ወፊ ተዕሪፊሂ ወተንኪሪሂ ያኒ ታዕሪፍና ተንኪር ላይ ደግሞ ማለት መሰለን መንዑቱ ነኪራ ከሆነ ናዕቱም ነኪራ ይሆናል። መንዑቱ ማዕሪፋ ከሆነ ናዕቱም ማዕሪፋ ይሆናል ማለት ነው። طيب ይህንን ከማለታችን በፊት ወደ እንትኑ እንመለስና ወደዚህ ወደ ለውሐው ተመልከቱ። النعت الحقيقي ወሰበብዩን ሁለት አይነት ነው። ናዕት ማለት ሁለት አይነት ነው። ሐቂቂይ ወሰበብይ። طيب ምንድነው ሐቂቂይ ወሰበብይ ማለት? ተመልከቱ ምሳሌ ዘይዱን አልዓቂሉ፣ ዘይዱን አልዓቂሉ። طبعا እዚህ ጋር እንትን እንበለው አረፍተ ነገር እናድርገው። እዚህ ጋር ጃ እንበለው አረፍተ ነገር ይሁን አሕሰን፣ እንደዛ ይሻላል። ጃ خلاص مثاله جاء زيد العاقل። خلاص እዚህ ጋር ልበሉ ጃአ ዘይዱን አረፍተ ነገሩ ሙሉ ነው አይደለም? እዚህ ድረስ ሙሉ ነው አረፍተ ነገሩ። ነገር ግን የተለያየ ዘይድ ሊኖር ይችላል። ዓቂል ገይር ዓቂልም ሊኖር ይችላል። በዚህ ጊዜ ለሰውየው የትኛውን ዘይድ እንደሆነ መንገር ስትፈልግ አልዓቂሉ አልክ። ምን አደረክ? ገለጽክለት የትኛውን ዘይድ እንደምትፈልግ አይደል እንዴ? ኢዘን አሁን የገለጽክበት ቃል ይሄ ምን ይባላል? ናዕት ይባላል። የተገለጸው አካል ምን ይባላል? የተብራራው መንዑት ይባላል። ይሄ ዘይድ ማለት ነው። خلاص طيب አሁን ይሄ ናዕቱን ሐቂቅዩን ይባላል። ለምንድን ነው ናዕቱን ሐቂቅይ? ይሄ ዓቂልነት የዘይድ ትክክለኛ ባህሪ ነው። ለሱ ነው ባህሪነቱ፣ ባህሪው የዘይድ ባህሪ ነው። ይሄኛው ግን ሰበብይ ጋር ስንመጣ ጃአ ዘይዱን አልቃኢሙ አቡሁ ምን ማለት ነው? ይሄ አባቱ የቆመው የሆነ ዘይድ መጣ ማለት ነው። አባቱ የቆመው የሆነ ዘይድ መጣ ማለት ነው። طيب ልብ በሉ يا اخوان፣ እዚህ ላይ አሁን ኢዕራብ ስናደርግ እኛ እዚህ ላይ ምንድን ነው የምንለው? ይሄ ሲፋ አይደለ? ናዕት። እዚህም ጋር አሁን የምንለው ይሄንን ጃአ ዘይዱን አልዓቂሉ ሲፋ ነው የምንለው። ግን ተመልከቱ እዚህ ጋር አልቃኢም የቆመው ዘይድ ነው ወላ አባቱ? ረክዙ ማዕናው ግልጽ እንዲሆንላችሁ። እዚህኛው ላይ ጃአ ዘይዱን አልቃኢሙ አቡሁ ስል ትርጉሙ ልተርጉምላችሁ። አባቱ የቆመው የሆነ ዘይድ መጣ። خلاص ማን ነው የቆመው? አባቱን ወላ ዘይድ ነው? ሐቂቃው የማን ይሄ የማን ሲፋ ነው ማለት ነው? የአባቱ ነው አልቃኢም ሲፋው ልባላችሁ። ግን እዚህ ጋር ስንመጣ ጃአ ዘይዱን አልዓቂሉ ማን ነው የቆመው? ዘይድ ራሱ አይደለ? የቆመው ዘይድ መጣ ነው ያለው አይደል? خلاص ኢዘን የቆመው ዘይድ። ስለዚህ እዚህኛው ሐቂቅይ ላይ የእውነት ሲፋው ትክክል የማን ነው? የራሱ የመውሱፉ ነው፣ የመንዑቱ ማለት ነው። ወይም ደግሞ ይሄ የመጀመሪያው ስም ማለት ነው። ነገር ግን እዚህ ላይ ስንመለከት ማዕናውን ስንመለከት ግን ሰበብይ ላይ ማለት ነው። እሱ ምንድነው? የማን ሲፋ ነው? ከሱ በኋላ የሚመጣው ስም ሲፋ ነው እንጂ ከሱ በፊት የሚመጣው ስም አይደለም። ናዕተል ሐቂቅይ ላይ ሲፋው የማን ሲፋ ነው? ከሱ በፊት ላለው ስም ሲፋ ነው። ናዕተ ሰበብይ ላይ የማን ሲፋ ነው? ማዕናውን ስንመለከት ከናዕቱ በኋላ ለሚመጣው ስም ሲፋ ነው። አንድ ይሄን ያዙ። ሁለተኛ ደግሞ الحقيقي هو الذي يرفع الضمير المستتر، يعني النعت الحقيقي ላይ ማለት ነው። العاقل ተመልከቱ። ሁልጊዜ እኛ ከዚህ በፊትም ብለናል፣ ፊዕሎች ላይ ضمير ውስጥ አለ አይደል እንዴ? ለምሳሌ ذهب الرجل ذهب ብንል مثلا إعراب ስናደርግ ምንድነው? الرجل مبتدا مرفوع، ذهب فعل ماض مبني على الفتح لا محل من الإعراب، وفاعله ضمير مستتر فيه جوازا تقديره هو، صح؟ ضمير ውስጥ አለ የለም? طيب الرجل يقوم ضمير يقوم ውስጥ ضمير አለ የለም? نقوم نحن አለ የለም? تقوم أنت مثلا أو هي አለ አይደል እንዴ? ፊዕል ላይ ضمير አለ አለ። እንደዛው ደግሞ ሲፋ ሙሽተቅ የሆኑ ስሞች ላይ ውስጥ ضمير አለ። ሙሽተቅ ማለት ምንድነው? اسم الفاعل፣ اسم المفعول፣ اسم التفضيل የመሳሰሉት ማለት ነው። አልቃኢም ስትል ሁወ እሱ የሚለው ቃል ውስጥ አለ። ግልጽ ነው يا اخوان። ኢዘን ጃአ ዘይዱን አልዓቂሉ ስንል አልዓቂል ውስጥ ሁወ የሚል አለ፣ ሁወ የሚል አለ። ይህም ስለሆነ هو الذي يرفع الضمير المستتر እዚህ ጋር ضمير ظاهر ወይም ደግሞ اسم الظاهر ሳይሆን መርፉዕ የሚያደርገው ማን ነው? አልዓቂሉ ሁወ ضمير አለ። ኢዘን ضمير مستتر አለ።
ግን እዚህ ጋር ስንመለከት ጃአ ዘይዱን القائم هو አይደለም። القائم ማን? አቡሁ يعني አቡ اسم الظاهر ነው ፋዒሉ እዚህ ላይ። ምክንያቱም طبعا ሌላ ነገር ውስጥ እንዳልከታችሁ ግን ለማንኛውም اسم الفاعل የፊዕልን ስራ ይሰራል። مصدر የፊዕልን ስራ እንደሚሰራ ሁሉ እነዚህ ሙሽተቅ የሆኑ ስሞች የፊዕልን ስራ ይሰራሉ። ኢዕራብ ሙሉ ብናደርግ እዚህ ላይ ምንድነው የሚሆነው? جاء فعل ماض مبني على الفتح لا محل من الإعراب، زيد فاعل مرفوع علامة رفعه الضمة الظاهرة على آخره، القائم نعت مرفوع علامة رفعه الضمة الظاهرة على آخره، أبو فاعل للقائم فاعل ነው وهو مضاف والهاء مضاف إليه ነው። ግልጽ ሆነላችሁ። السببي هو الذي يرفع الاسم الظاهر ይሄ ናዕቱ ማለት ነው። اسم الظاهر መርፉዕ የሚያደርገው ማለት ነው። ከሱ በኋላ ከሲፋው በኋላ اسم الظاهر መጥቶ ያ اسم الظاهر በዛ ሲፋ መርፉዕ የሚሆን ከሆነ ይሄ ናዕት ምን ይባላል? ናዕት ሰበብይ ይባላል። ነገር ግን ከሲፋው በኋላ ምንም አይነት ስም ከሌለ ضمير ብቻ ከሆነ ያለው ውስጡ ይሄ ምን ይባላል? النعت الحقيقي ይባላል። خلاص ይህም ስለሆነ النعت تابع لمنعوته في رفعه ونصبه وخفضه። ረፍዕ ላይ ይከተለዋል ሁለቱም ናዕቶች ማለት ነው። ናዕት ሰበብይም ናዕት الحقيقي ላይ ወይ በረፍዕ ይገናኛሉ፣ ወይ በነስብ ይገናኛሉ፣ ወይ በኸፍድ ጀር ይገናኛሉ። እንደዚሁ ወይ በታዕሪፍ ወይ በተንኪር ይገናኛሉ። ማለት ምንድነው? ዘይድ ማዕሪፋ ከሆነ ሲፋው ማዕሪፋ መሆን አለበት። መሰለን ናዕት ማዕሪፋ ከሆነ መንዑቱም ማዕሪፋ መሆን አለበት። ናዕት ነኪራ ከሆነ መንዑቱም ነኪራ መሆን አለበት። ነገር ግን በኋላ ኢንሻአላህ ስለ ማዕሪፋ ሰፋ ያለ ነገር የተወሰነ እናያለን። ግን ትምህርቱን ለማያያዝ ያህል ብቻ ማዕሪፋን እንድታውቁ እንቆጥራቸዋለን በቁጥር። አልደሚር ማዕሪፋ ናቸው። ይመጣል ኢንሻአላህ ጽፌዋለሁ፣ ጊዜ ለመቆጠብ ነው። አሁን ለምሳሌ እንዲያመቸ ብቻ ነው የምነግራችሁ። ضمائر كلها معارف። ضمير ማዕሪፋ ነው። اسم الإشارة ማዕሪፋ ነው። اسم الموصول ማዕሪፋ ነው። ዓለም ማዕሪፋ ነው። አል የገባበት ስም ማዕሪፋ ነው። ዓለም የገባበት ስም እንደዚሁ እሽ ማዕሪፋ ነው። خلاص አሁን ማዕሪፋ እንድናቅ ማለት ነው። ከዛ ለምሳሌ ዘይድ አለን። ዘይድ ምንድነው? ዓለም ማዕሪፋ ነው። አሁን ወይም ደግሞ ወደነዚህ ቃላቶች ሙዳፍ የሆነ ሁሉ ማዕሪፋ ነው። ለምሳሌ ምን አለን? ኪታብ የሚለው ቃል ዓለም አይደለም አይደል እንዴ? ዓለም አይደለም። اسم الإشارة ነው አይደለም? አይደለም። اسم الموصول ነው አይደለም። አልገብቶበታል። ኪታብ ብቻ የሚለው ቃል የለም አይደል እንዴ? ወደ እነዚህ ቃልስ ሙዳፍ ሆኗል አልሆነም? ኢዘን ነኪራ ነው ጉላም። አሁን ለምሳሌ ነገር ግን ጉላሙ ሙሐመድ ብትል ማዕሪፋ ይሆናል። ለምን? ወደ ዓለም ሙዳፍ ሆነ። ጉላሙ ሃዛ ብንል ማዕሪፋ ሆነ። ጉላም ለምን? ወደ ሃዛ ሙዳፍ ሆነ። ጉላሙ الذي قام أمس مثلا ብንል ሙዳፍ ሆነ፣ ወደ اسم الموصول ሙዳፍ ስለሆነ። ጉላሙሁ ብንል ወደ ضمير ሙዳፍ ስለሆነ ማዕሪፋ ሆነ። ይህም ስለሆነ ለምሳሌ ጃአ ዘይዱን ዓቂሉን ብንል ምን ይመስላችኋል? ጃአ ዘይዱን ايش ዓቂሉን ልበሉ ኢዕራብ ልናደርግ ነው። አሁን ጃአ ዘይዱን ዓቂሉን
الآن
ላ ይሄን የፈለኩት እኔ ይሄን ነው የምፈልገው። ዘይዱን ዓቂሉን خلاص جاء زيد عاقل صفة وموصوف إعراب እናደርገው ዘይዱን ዓቂሉን ያው እዚህ ላይ ሁለቱም መርፉዕ ናቸው። ተቢዐሁ ቢረፍዕ። አሁን ዓቂሉን የዘይድ ሲፋ ነው አይደለ? صح መሆን ይችላል። እንደዛ ማለት እንችላለን። ናዕት ለምን የግዴታ ምን መሆን አለበት? በታዕሪፍና በተንኪር መገናኘት አለባቸው። ዘይድ ምንድነው? ማዕሪፋ ወላ ነኪራ? ማዕሪፋ። ዓቂል ምንድነው? ነኪራ። صح ولا لا? إذن صفة ሊሆን አይችልም ማለት ነው። የትክክለኛ አረፍተ ነገር አይደለም። ነገር ግን እዚህ ጋር አል ብከትበት አሁን ይሆናል አይሆንም? ዘይዱን ዓቂሉ ይቻላል። ለምን? ሲፋና መውሱፍ መሆን ይችላል። ለምን? ይሄም ማዕሪፋ ነው፣ ይሄኛውም ማዕሪፋ ነው። والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.